አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን ወቅታዊ ጉዳዮችን የምናስደምጣችሁ ይሆናል። በቅድሚያ አርዕስተ ነጥቦቹን አስቀድመን እናስታውቃችሁ። በርካቶችን ያስደነገጠው የጀኔራል ተፈራ ማሞ አፈና ለመታፈን ያበቃቸው ቁልፍ ምክንያቶች በመረጃ ጥንቅራችን ይዳሰሳሉ። የጀኔራሉ መታፈን ሚስጢር ይዞት ይመጣል የተባለው አደጋ፣ እንደዚሁም ሁለት የምክር ቤት አባላቶች ጀኔራሉ እንዲፈቱ ለመንግስት ያቀረቡትን አፋጣኝ ጥሪ በተመለከተ በጥንቅራችን እናጋራችኋለን። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ሌሎች መረጃዎችን like፣ share አድርገው ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ወዳጅነታችሁን አጠናክሩ። ወደ ጉዳያችን እናምራችሁ። የአማራ ክልል ልዩ ኃይል አዛዥ የነበሩት ጀኔራል ተፈራ ማሞ ትላንት በመሃል አዲስ አበባ ከተማ ታፍነው መሰወራቸውን ከባለቤታቸው ጀምረው በርካታ የመረጃ ምንጮች አረጋግጠዋል። ጉዳዩ ዛሬም ጭምር እንደተረጋገጠው ከሆነ በግልጽ ጀኔራሉ ታፍነው ተሰውረዋል። አፋኙ ኃይልም ያፈነውም የመንግስት ኃይል ሊሆን እንደሚችልም እየተገለጸ ይገኛል። ይህንን ተከትሎ ጀኔራሉ በፍጥነት እንዲፈቱ ለመንግስት አፋጣኝ ጥሪዎች እየቀረቡ ይገኛል። ጀኔራሉ ከወትሮ በተለየ ሁኔታ አዲስ አበባ ከመጡ በኋላ በትላንትናው ዕለት እንዳመሹ ወደ ቤት መግባት ከነበረባቸው ሰዓትም እጅግ ዘግይተው ቤተሰባቸው እንዲጨነቁ ምክንያት እንደሆኑ ተነግረዋል። ባለቤታቸው እንዳስታወቁት ከሆነ በርካቶች የተለመደው ውዥንብር ቢሉትም ጉዳዩ ግን ለበርካቶች የሚያስደነግጥ ሆኗል። በተለይ በአማራ ክልል ጎጃም አካባቢ የሚካሄደው የፋኖ አፈሳዎችና እስሮች እንደዚሁም በአዲስ አበባ የተሰማው የጀኔራሉ አፈና ተመሳሳይ ታሪክ ያላቸውን መገኘታቸው የችግሩን አሳሳቢነት ያሳያል። የጀኔራል ተፈራ አፈሳ የአራት ኪሎን ደብዛዛ መልክ ቁልጭ አድርጎ ያሳየ፣ በአማራ ክልልም ህዝባዊ እምቢተኝነት ሊያስከትል የሚችል አደጋ እንዳያንዣብብም በርካቶች እየሰጉ ነው። የህዝብ ተወካዮችና የአዲስ አበባ ምክር ቤት ሁለት አባላት ሰሞነኛ እስሮች እንደዚሁም የጀኔራሉን አፈና በተመለከተ ስጋታቸውን አስተጋብተዋል። ከዚያ በፊት ግን ጀኔራል ተፈራ ማሞ ለመታፈን ያበቃቸው ቁልፍ ምክንያቶች ምንድን ናቸው የሚለውን በወፍ በረር ለመቃኘት እንሞክር። ጀኔራል ተፈራ ማሞ የአብይ መንግስትም ሆነ የአማራ ክልል ባለስልጣናት በህወሓት ድንገት ፈንድቶ የተከፈተባቸው ጦርነት ከቁጥጥር ውጭ ሲሆንባቸው ድረሱልን ተብለው ለክፉ ቀን የተገኙ የአብርሃም በግ መሆናቸው አያጠራጥርም። ነገር ግን ጀኔራሉ የአማራ ክልልም ሆነ የአራት ኪሎ የረጅም ጊዜ እቅድ አንድ አካል ናቸው ወይንስ የክፉ ቀን የአጭር ጊዜ ምርጫ የሚለው በወቅቱ የጭንቅ ጊዜ ያልተመለሰ ነገር ግን ፍንጮች የሚታዩበት ነበሩ። የኋላ ኋላ ግን ጀኔራሉ የመንግስት ረጅም ጊዜ እቅድ አንድ አካል ሳይሆኑ የጭንቅ ቀን ማሳለፊያ ሆነው መገኘታቸው ከፍንጭ ወደ ማረጋገጫ ተቀይረዋል። ነገር ግን ቀድሞ ከአማራ ልዩ ኃይል እንዲገፉ ኋላ ደግሞ መጨረሻቸው ባሳዛኝ መልኩ መታፈን እንዲሆን ሁለት የተለያዩ ምክንያቶች ይቀመጣሉ። የቀድሞ ኮማንዶ አዋጊ የቅርብ ጊዜ የአማራ ልዩ ኃይል አዛዥ የህወሓት ወረራ ተቀልብሶ አንጻራዊ ትንፋሽና ሰላም ሲገኝ ከአራት ኪሎ በቀጥታ በወረደ ቀጭን ትዕዛዝ የአማራ ልዩ ኃይል አዛዥነታቸውን ትተው የክልሉ ፕሬዝደንት አማካሪ እንዲሆኑ ተደረገ። የዚህ ውሳኔ ዋነኛ ምክንያት ጀነራል ተፈራና አንዳንድ የመከላከያ ጀነራሎች በወልቃይት አካባቢ የሚካሄድ ወታደራዊ ስምሪት እንደዚሁም በኮማንዶ ስልጠና ሳቢያ በሀሳብ ተለያይተው መገኘታቸው ነው። የመከላከያ ሰራዊት አዛዦች የአማራ ልዩ ኃይልን በወልቃይት ሲያሰማሩ በረሃ በረሃውን እየመረጡ ሰራዊቱ ተሰላችተው በጊዜ ሂደት እንዲበተን ለማድረግ ዓላማ አላቸው ይላሉ ጀነራል ተፈራ። የመከላከያ አዛዦች በአንጻሩ ተፈራ በስራችን ጣልቃ እየገባ ነው፣ ግዳጃችንን በነጻነት እንዳንወጣም እንቅፋት እየሆነ ነው የሚል መረር ያለ ክስ ለመንግስት እንዳቀረቡ ይነገራል። ከዚህ ውጪ ጀነራል ተፈራ በርካታ የአማራ ልዩ ኃይል በመመልመል ጭምር በስፋት የኮማንዶ ስልጠና ለመስጠት ለአራት ኪሎ ያስገቡት ፕሮፖዛል ነበረ። ከዚህ ባለፈም የአማራ ህዝብ ካለበት ስጋት አንጻር ሁሉም ወጣት ወታደራዊ ስልጠና ወስዶ ይቀመጥ የሚል ክሶችም አቅርበው ነበረ። ይህ እቅድ ግን ተቀባይነት ማጣት ብቻ ሳይሆን የማዕከላዊ መንግስቱ እጅግ ከባድ ስጋት ሆኖ መታየቱን ጀነራሉ በራሳቸው አንደበት ገልጸው ነበረ። እናም ሰውየው የፌዴራል መንግስቱን የሚገዳደር ኃይል ከማዘጋጀታቸው በፊት ከያዙት ኃላፊነት መወገድ አለባቸው የሚል ትዕዛዝ እንደወረደም ይሰማል። ጀነራሉም የተሰጣቸውን የአማራ ክልል ፕሬዚደንት አማካሪነት ቦታ አሽቀንጥረው ጥለው ወደ አዲስ አበባ ሲቪል ሆነው መግባትን ወይንም መኖር መርጠዋል። አዲስ አበባ ከገቡ በኋላ በሁለት ግዙፍ መገናኛ ብዙኃን የሰጧቸው ወታደራዊ ትንታኔዎች እንደዚሁም የሰሉ ትችቶች ዋነኛ ስራቸው ነበረው። እነዚህ የአደባባይ ሀቅ የሆኑ ነገር ግን በግልጽ ለመናገር የማይደፈሩ ጉዳዮች ለጀነራሉና ለህዝባቸው ትምህርት የሚሰጡ ነገር ግን ለመንግስት ከባድ አደጋ የሚያስከትሉ አለፍ ሲሉም የብሔራዊ ደህንነትን ለጠላት አጋልጦ የሚሰጡ መረጃዎች ሆነው መገኘታቸው አያጠራጥርም። ለአብነት ያክል መከላከያ ከጥቅምት 24 ጀምሮ በህወሓት ተደጋጋሚ ጥቃቶች ሲዘንብበት ከጠቅላይ ሚኒስትር አብይ የደህንነት ሹሞች ጀምሮ የሰሯቸውን ስህተቶች በግልጽ ተንትነው ለአደባባይ አብቅተውታል። ጠቅላይ ሚኒስትሩ ህዝብን አዘናግተዋል። ጀነራሎቹን በተመሳሳይ ደህንነቱ የመከላከያንም ሆነ የኢትዮጵያን ስጋት አነፍንፎ ስራውን በሚገባ ያልሰራ ስንኩል ተቋም ነው ብለውታል። አንዳንድ ጀነራል መኮንኖችም በህወሓትና በኢትዮጵያ መካከል ሲዋልሉ ጭራሹንም ረብጣ ገንዘብ ከህወሓት ካዝና ሲገባላቸው ነበር ብለዋል። እነዚህ ሰዎች መከላከያ እንዲመታ ምክንያት ነበሩ፣ የብቃት ማነስ ችግሮችን በግልጽ ነበረባቸው ሲሉ በአደባባይ ተናግረዋል። ህወሓት ወደ አማራና አፋር ክልል በገባ ጊዜም የቅድመ ዝግጅት ስህተቶች፣ የሙሰኛ ጀነራል ሴራዎች፣ የመንግስት ፖለቲካዊ እንዝላልነት ዋጋ እንዳስከፈለም ሲናገሩ ተደምጠዋል። ያደነቋቸው ጀነራል መኮንኖች እንደዚሁም የመንግስት ባለስልጣናት ቢኖርም በከፊል ግን ወታደርና ንብረትን የሚያዘርፉ፣ የሚያስማርኩ፣ የችሎታ ማነስ ያለባቸው፣ ደህንነት ቢሮውም ከፍተኛ የመረጃ ክፍተት የነበረበት እንደሆነ ሲናገሩ በርካቶች ደንግጠው የሰሟቸው ወሳኝ ጉዳዮች ናቸው። እነዚህ ስህተቶች በሌላ ሀገር ቢሆኑ በወንጀል የሚያስጠይቁ እንደነበሩ ጀነራል ተፈራ ማሞ በግልጽ ተናግረዋል። ዶክተር አብይ የመሩትን የህብረ ብሔራዊ ዘመቻ በተመለከተ ዶክተር አብይ ወታደር አነሳሳ እንጂ ጦሩን አላዋጋም፣ አብይ መዋጋት ቢችል ኖሮ የህወሓትን ታጣቂ ገና ራያ ላይ ይመልሱት ነበር ሲሉ መናገራቸውም ይታወሳል። አሁንም የመከላከያ ጀነራሎች ሰራዊቱን ከህወሓት ዝግጅት አንጻር እያዘጋጁት እንዳልሆነ፣ በተለይ አጋዥ የሆነውን የፋኖ አደረጃጀት ለመበተን የሚደረገው ፖለቲካዊ እንቅስቃሴ ክህደት እንደሆነ ከሰሞኑ በኢሳት እንደዚሁም በፍትህ ጋዜጣ የሰጧቸው ቃለ ምልልሶች ምስክር ናቸው። እነዚህ ጉዳዮች በህዝቡና በመከላከያ መሪዎች መካከል ነፋስ የሚያስገቡ እንደዚሁም በመንግስትና በህዝብ መካከል መቃቃር የሚፈጥሩ የብሔራዊ ደህንነት ጉዳዮችን ለጠላት አሳልፈው የሚሰጡ መረጃዎች ናቸው በሚል ጀነራሉ ጥርስ እንደተነከሰባቸው አንዳንድ ወገኖች ይገልጻሉ። የአማራ ክልል መሪዎች የትግል ታሪክ የሌላቸው፣ ለንዋይ ጥቅም ሲሉ ወደ ፖለቲካ የገቡ፣ ለኦሮሞ ብልጽግና የፈረስ ጋሪ ለመሆን የተዘጋጁ አጎብዳጅ፣ ለአማራ ህዝብም ትርፍ አንጀት ናቸው በሚል በመረሩ ቃላቶች አጣጥለዋቸዋል። ይህ ትችት የክልሉን መንግስት ቅቡልነት በቀጥታ ገደል የሚከት እጅግ ከባድ ጉዳይ ሆኖ ተገኝተዋል። ለዚህም ይመስላል ጀነራል ተፈራ ማሞ በጭንቅ ቀን ተገኝተው ህዝባቸውን እንደዚሁም የብልጽግናን መንግስት ከአደጋ ለማዳን የጎላ ሚና ቢጫወቱም ከዋሉት ውለታ አንጻር ከአማራ ልዩ ኃይል ተገፍተው ከወጡ በኋላ በግዙፍ መገናኛ ብዙሃን ቀርበው ያጋለጧቸው ሚስጥሮች በልጠው ተገኝተው በመሃል አዲስ አበባ እንዲታፈኑ ምክንያት ሆኗቸዋል የተባለው። ጀነራል ተፈራ ማሞ ትላንት በመሃል አዲስ አበባ ለመታፈን ያበቃቸው ቁልፍ ጉዳይ እነዚህ ወታደራዊ ትንታኔዎች፣ ትችቶችና ምስጢሮች ሊሆኑ እንደሚችሉም ነው እየተገለጸ የሚገኘው። በርካቶች በጀነራሉ የመታፈን ዜና ደንግጠዋል፣ ቁጣቸውንም እየገለጹ ነው። ይህ ጉዳይ ከተሰማ በኋላ የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ የዜጎች እስር፣ እገታና መሰወር እጅግ አሳሳቢና በአስቸኳይ መቆም ያለበት ድርጊት ነው ብለውታል። ጀነራል ተፈራ ማሞን ጨምሮ በየአካባቢው የታፈኑና የታሰሩ የፋኖ አባላት በአስቸኳይ እንዲለቀቁም ጥሪ ያደርጋሉ ሲሉ ተደምጠዋል። ገዢው መንግስት በፓርቲ ሰነዶቹ ላይ በግልጽ እንዳመለከተው ፋኖን ኢመደበኛ ኃይል ነው በሚል ፍረጃ እርምጃ እንደሚወስድበት ገልጾ ነበር ይላሉ ዶክተር ደሳለኝ። የፋኖን አደረጃጀትና መጠናከር አስፈላጊ ያደረገው ጉዳይ ግልጽ ነበር የሚሉት የአብኑ አመራር ህወሓት የአማራ ክልልን ወሮ በ10 ሺዎች የሚቆጠሩ ሲቪሎችን ሲገድል፣ በሺዎች የሚቆጠሩ ሴቶችን በጅምላ ሲደፍርና ከ300 ቢሊዮን ብር በላይ የሚደርስ ሀብት ንብረት ሲያወድም የፌዴራል መንግስትም ሆነ የአማራ ክልል መንግስት ይህንን አውዳሚ ኃይል ማስቆም የሚችሉበት ቁመና ላይ አልነበሩም ባይ ናቸው። የአማራ ወጣቶች በህዝባቸው ላይ የደረሰውን ይህንን አስከፊ ጥቃት ባይናቸው አይተዋል። በደረሰው ነገርም ክፉኛ ተቆጥተዋል። ከዚህ በተጨማሪ ህወሓት አድማሱን ሲያሰፋ መንግስት ህወሓትን በመደበኛው የመንግስት የጸጥታ መዋቅር ማስቆም ስለማይችል ዜጎች ያላቸውን ታጥቀው ለጦርነት እንዲነሱ ጥሪ ማቅረቡንም አስታውሰዋል ዶክተር ደሳለኝ። እነዚህ ሁለት የህይወት ተሞክሮዎች ወይም ገጠመኞች የአማራን ወጣት አስተምረውታል፣ በበጎም ለውጠውታል። በርካታ የአማራ ወጣት ወደ መከላከያና ልዩ ኃይል እንዲቀላቀል ከማድረጉ በላይ በየአካባቢው ወታደራዊ ስልጠናዎችን የሚሰጡ የፋኖ አደረጃጀቶችን እንዲያማትር፣ መሳሪያ መታጠቅና ወደፊት ለሚያጋጥሙ ተመሳሳይ ስጋቶች ራሱን እንዲያዘጋጅ ገፊ ምክንያት መሆናቸውንም አስቀምጠዋል። አሁንም ህወሓት ለዳግም ወረራ የጦርነት ነጋሪት እየመታ ባለበት በዚህ ወቅት በህግ ማስከበር ስም የፋኖ አባላትን ሆነ ትጥቅ ያላቸውን ዜጎች በጅምላ ማሰርና ማዋከብ እንደዚሁም የማገትና የመሰወር ወንጀል በአስቸኳይ ሊታረም የሚገባው የለየለት መንግስታዊ ውንብድና ነው ብለውታል ዶክተር ደሳለኝ። ከዚህ ባለፈም ክልሉ አሁን ካለበት የጸጥታና የደህንነት ስጋት ላይ በእንቅርት ላይ ጆሮ ደግፍ እንደሚሆንና ይብስኑ ወደ አለመረጋጋት እንዳያመራው ስጋት አለ ባይ ናቸው። በመሆኑም ጀነራል ተፈራ ማሞና ሌሎች የፋኖ ኃይሎች በአስቸኳይ ይፈቱ፣ ችግር ካለም በምክክር ይፈቱ ባይ ናቸው። ሌላኛው የአዲስ አበባ ምክር ቤት አባሉ ዶክተር ሲሳይ መንግስቴ ደግሞ መንግስት በራሱ አንገት ላይ ገመድ እያጠለቀን ይላሉ። ከሳምንት በፊት ጋዜጠኛ ጎበዜ ሲሳይ ታፍኖ ከተወሰደ በኋላ ለ9 ቀናት ያክል የት እንዳሰሩ ሳይታወቅ ከምክርና ማስጠንቀቂያ ጋር ወደ ቤቱ መመለሱ ለበርካቶች የሚያስቅም የሚያስደነግጥም ነው ይላሉ። ትላንት ደግሞ ጀነራል ተፈራ ማሞ በጸጥታ ኃይሎች ታፍኖ እንደተወሰደ እየተገለጸ ይገኛል። ይህ የሆነው ደግሞ ወንጀል ፈጽሞ በመገኘቱ ሳይሆን ሰሞኑን በመከላከያ አመራሮችና ጠቅላይ ሚኒስትሩን ጨምሮ በፖለቲከኞች ላይ ጠንከር ያለ ሂስ ስለሰነዘረ እንደሆነ ይታመናል ባይ ናቸው። ነገር ግን ጀነራል ተፈራ ማሞ መሸለም እንጂ መታሰር አልነበረበትም። የዚህ አይነቱ አካሄድ መንግስትን ወዴት እየወሰደ ይሆን ሲሉ ይጠይቃሉ። ዶክተር ሲሳይ ሲቀጥሉም ውሃ ሲወስድ እያሳሰቀ ነው። የዶክተር አብይ መንግስት ቃል ከገባው በተቃራኒ አምባገነን የመሆን ልምምዱን አጠናክሮ እየቀጠለበት መሆኑን እየተመለከተ ነው። ይህ ሁኔታ ደግሞ ለሀገራችን ብቻ ሳይሆን ለገዢው ፓርቲም እንደማይጠቅመው እርግጠኛ ሆኖ መናገር ይቻላል ሲሉ ድርጊቱን አውግዘዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።